ብዙ ፍቅረኛሞች ወይም ባለትዳሮች የሆነ ሰዓት ላይ የሚፈራረሱበት ምክንያት መሰረት የሌለው የፍቅር ጅማሬ ሲኖረው ነው። ሰውነት ሊያፋቅር አይችልም። ፊት፣ መልክ፣ ቁንጅና ወይ ያለን ገንዘብ ያለን ቦታ ሊያፋቅረን አይችልም። መልኳን ወደህ የቀረብካት ሴት በጣም የምታበሳጨህ ትሆናለች። አስተሳሰቧ ከአንተ ጋር የማይቀራረብ ልትሆን ትችላለች። ሰዎች አሁን ምክንያት ይሰጧል። አይ ሳንተዋወቅ ታስደስተኝ አላስደስታት በምን አውቃለሁ ሞክሬ ነው የምገባው ይላሉ። ትልቁ ስህተት፣ ሰው አይሞከርም። ሁለተኛ ደግሞ ፈጣሪም ራሱ ወሲብን ትዳር ውስጥ እንድናደርገው ብቻ የፈቀደበት ምክንያት አለ። ብዙ ሰዎች ተጣድፈው ወሲብን ይፈጽሙና ከዛ ደግሞ ወዲያው ይለያያሉ። ለምን ስትል ወንዶቹ ይንቋቸዋል ሴቶቹን። በቃ በጣም ቸኩላለች ከኔ ጋር ለመተኛት፣ ስለዚህ ምን አለ ከዚህ በኋላ እሷ ለትዳር አትሆንም ይሉሃል። ሴቶቹ ደግሞ ልክ ቤታችን ውስጥ እየኖርን እቃው ይሰለቸናል፣ ቀለሙ ይሰለቸናል፣ even አንድ አይነት ምግብ 3-4 ቀን ስንበላ ይሰለቸናል፣ መበሳጨት እንጀምራለን። ልክ እንደዛው ትዳር ወይም ግንኙነት መታደስ አለበት።
ወንዶች አንደኛ የሚሉት ነገር አለ ነው የአንቺ ሌላ ሀሳብ። እንደው ምንድን ነው እስቲ እኛ ወንዶች አንደኛ የምንለው ነገር?
ወንዶች ብዙ ጊዜ አብረዋት የማይኖሩትን አብረዋት የማይቀጥሉትን ሴት እያወቁት ግን በቃ እኔ ከአንቺ ጋራ መለያየት አልፈልግም፣ በቃ ሁሉ ነገሬ ነሽ ይላትና በማግስቱ ስልኩን ይዘጋል።
ህይወቴ ነሽ ይላታል።
ምክንያቱም ወንዶች ደግሞ ይሄን እያደረግኩላት ነው፣ አግብቻታለሁኝ፣ የምትፈልገውን እያደረግኩ ነው፣ ልጆቼን እያሳደግኩ ነው፣ ወጪ እየሸፈንኩ ነው። ይሄ ፍቅር መግለጫው ነው። እሱን በጣም ወጪ እያስወጣችው ከወደደኝ አድርገዋ ምን ችግር አለው የምትል ከሆነ ጤነኛ አስተሳሰብ የላትም። ትዳር ውስጥ ገብቶ ኃላፊነት መሸከም የማይችል ሰው መግባት የለበትም። ለሚስቱም ከባድ ነው፣ ለልጆቹም አባት መሆን አይችልም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? በእዮሃ ሚዲያ የዩቲዩብ ቻናላችን የተለያዩ ማህበራዊ፣ ስነ ልቦናዊና ሀገራዊ ጉዳዮችን እያነሳን እንግዶችን በመጋበዝ ወደ እናንተ ወደ ተከበራችሁ አድማጮቻችን እንደምናደርስ ይታወቃል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። ዊንታና ይልማ ትባላለች። በተለይ ደግሞ በማህበራዊ ድረገጽ ከዛም አልፎ ደግሞ በቲክቶክ ቤተሰባዊ ጉዳዮችን፣ የትዳር ጉዳዮችን በማንሳት ለማህበረሰቡ ግንዛቤን የሚያስጨብጡ ቁም ነገር አዘል መልእክቶችን በማስተላለፍ ትታወቃለች።
ታከብርህ ከጎን እንድትሆን የሚያደርጋት ያንተ ፍቅር አሰጣጥ ነው። በቃ አንዴ ወድጃታለሁ፣ አንዴ አግብቻታለሁ፣ ስለዚህ አዲስ ነገር የለም የምትል ከሆነ ተሳስተሃል። በየቀኑ ልትወዳት ትፈልጋለች። በየቀኑ ልታቅፋት፣ ቆንጆ እንደሆነች ልትነግራት።
በእሷ በምታስተላልፋቸው በተለይ በማህበራዊ ድረገጽ ላይ በምታስተላልፋቸው መልእክቶች ብዙዎች ተጠቅመዋል። ብዙዎች ደግሞ ጥያቄ ያነሳሉ። ምንድን ነው የሚለውን ደግሞ ዛሬ ራሷን ዊንታና ይልማን እዚህ ስቱዲዮ ጋብዘናታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ዊንታ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ በማህበራዊ ድረገጽ ላይ በጣም መሰረታዊ የሆኑ በተለይ ደግሞ ቤተሰብን ሊጠቅሙ የሚችሉ ሀሳቦችን በማንሳት ትታወቂያለሽ። ወደዛ ከመግባቴ በፊት ግን ዊንታ ማናት የሚለውን እንደው ትንሽ ብትነግሪኝ።
ዊንታና እንግዲህ ፒያሳ ሰራተኛ ሰፈር ሳሎን ቤት ውስጥ የተወለደች የአንዲት የቆንጅዬ ልጅ እናት የ35 ዓመት ወጣት ነች።
Okay፣ የሴት ልጅ እናት ነሽ።
እንደዚህ አዎ።
በጣም ደስ ይላል። ምንድን ነው ግን ምክንያትሽ? ማለት ቤተሰብ ላይ አተኩሮ specific አድርጎ specially ትዳር ላይ አተኩረሽ እንደው ሰዎች ትዳራቸውን እንዳያጡ lose እንዳያደርጉ ይሄን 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 ቢያደርጉ ብለሽ የምታነሻቸው ሀሳቦች አሉና ወደ ሀሳቦችሽ በኋላ እመጣለሁ። ምክንያትሽ ምንድን ነው? Specific አድርገሽ ትዳር ላይ ቤተሰብ ላይ መግባትሽ።
ምክንያቴ የእናትና አባቴ መለያየት ነው። ልጅ ሆኜ ቲቪ በጣም አያለሁ። በተለይ እንደዚህ talk show ዎች አያለሁ እና ዶክተር ፊል የሚባል የትዳር አማካሪ በጣም ወደው ሰው እና ሁሌ ያየው ነበረ። Even ከአባቴም ጋር አብረን እናያለን እና እሱ ባለትዳሮችን የሚያስታርቅበት ቤተሰቦችን አንድ የሚያደርግበት መንገድ በጣም ይደንቀኝ ነበር። በቃ ሊጋደሉ የደረሱ ሰዎች እሱ በአንድ ቃል ወይም በትንሽ word ሰላም ያደርጋቸዋል። እና እንደዚህ አይነት ሰው ብሆን ብዬ እመኝ ነበር። የሆነ በቃ ሰዎችን የሚያስታርቅ መልካም ነገር የሚናገር።
ከዛ high school እያለን እናትና አባት የተለያዩ፣ ጥያቄ መጣብኝ። ለምንድን ነው ቤተሰብ የሚበተነው? ለምንድን ነው አንዴ የተዋደደ ሰው ቃል ገብቶ አብሮ የሚኖር ሰው እንዴት ይለያያል? ቀላል አይደለም። ከዛም በኋላ ደግሞ ቻሌንጁ ራሱ በጣም ፈተና ይሆንብሃል። እህትና ወንድሞቼ እኔ በጣም ብዙ ችግር አሳልፈናል። ምክንያቱም ቤተሰብ ሲለያይ guide የሚያደርግ ሰው አይኖርም። የሚወዱ ሁሉ አይመስልህም። እነሱ በራሳቸው ጸብ ሌላ ዓለም ውስጥ ናቸውና አያዳምጡህም። እንደዚህ አጣው ቤት በኩል ልሂድ አይሰሙህም እና በእናንተ ምክንያት ነው ምናምን ሁሉ ልትባል ትችላለህ። ስለዚህ ያ ጥያቄ እየፈጠረብኝ ሰዎች በሄድኩበት ከጓደኞቼም ጋር ይሁን ሰዎችን የማስታረቅ፣ ሰዎች ሌሎችን እንዲረዱ የማድረግ ነገር አደረብኝ።
መልካም እንግዲህ ተመልካቾች፣ በነገራችን ላይ ዛሬ ያው በደንብ ነው የምንከራከረው፣ በደንብ ነው የምንጨቃጨቀው። ምክንያቱም ያው የብዙዎችንም ጥያቄ ወክዬ ነው ለማቅረብ የምሞክረው በተቻለ መጠን ብዬ አስባለሁኝ።
ለመመለስ።
እና እስኪ እንግዲህ ወደምታነሻቸው ሀሳቦች እንግባና በተለይ በባለትዳሮች በወንዶች፣ እንግዲህ ወንድ ስለሆንኩ ቅድሚያ የወንዶችን ሀሳብ ላስቀድም ብዬ ነው።
እሺ።
ወንዶች ልባቸውን ወይም ሀሳባቸውን share አያደርጉም ለአጋራቸው ብለሽ ታስቢያለሽ? እንዴት ማለት ለምን? እንዴት ነው share የማያደርጉት? እንዴት ነው ልባቸውን፣ ሀሳባቸውን፣ የሆነ የሚፈልጉትን ነገር ለፍቅረኛቸው ወይም ለሚስታቸው share እንዴት አያደርጉም? እንዴት ልትይ ቻልሽ?
ይሄ እንግዲህ የኔ ሀሳብ ብቻ አይደለም። Psychiatry መጽሐፍቶችን አነባለሁ። ምክንያቱም ሰዎችን ዝም ብለህ አትፈርጃቸውም። ካሳለፉት ህይወት፣ ካላቸው የ mind setup፣ ተፈጥሮ ደግሞ ከሚሰጠን ነገር ተነስተን ነው ወንድና ሴት ልዩነት አለን፣ ልዩነታችን ይሄ ነው የምንለው። እና ብዙ መጽሐፍት ላይ ያገኘሁት የሴቶችና የወንዶች ልዩነት ሰፊ ነው። ብዙዎች ግን አናውቀውም። ጓደኞቻችንን እኩል እንዲያወሩን እንጠብቃለን። አንዳንድ ጊዜ እሷ ሚስጥር አትናገርም፣ መጥፎ ሰው ናት የሚባሉ ሰዎች አሉ። ግን አይደለም። ማንነታቸውን ከመረዳት ነው ያንን ማቅለል የምንችለው። እና ወንዶች ላይ ብዙ ሳነብ ስሜታዊ የሚሆኑ ፍጥረቶች አይደሉም። ለምሳሌ የእኛ ሴቶች
ወንዶችማ ስሜታዊ ናቸው እንጂ በአብዛኛው የሚባለው እንደውም እኮ ወንድ ልጅ እንደውም በጣም ስሜታዊ ነው፣ ስሜቱን መቆጣጠር አይችልም።
በአብዛኛው አያወሩም።
እንደውም ሴት ልጅ በጣም ታጋሽ ናት፣ ትችላለች ነው እንግዲህ ማለት ብዙ የሚባለው።
እንግዲህ አንተ ከገጠሙ ወንዶች ትንሾቹ percent ይሆናል እንጂ በወንዶች አይምሮ ጥናት ላይ ብዙዎች prove ያደረጉት ወንዶች የልባቸውን ሁሉ ነገር፣ ይሄ ትንንሽ የሚባለውን ነገር ሁሉ አይናገሩም። ሽንፈት ይመስላቸዋል። ሴቶችም ላይ እኮ ሊታይ ይችላል እንደዚህ አይነት ጸባይ፣ ግን በብዛት አይደለም። ወንዶች ላይ ግን ተከባብሮ የማውራት ነገር ነው የሚታይባቸው። Even pain ኣቸውን ራሱ አይናገሩም። ወንዶች ሰው ፊት ማልቀስ አይፈልጉም። ሀዘን ካልገጠማቸው፣ ሰው ካልሞተባቸው በስተቀር እኛ ሴቶች ቀኑን ሙሉ ብናወራ የሆነ ሁለት ሶስቴ ልናለቅስ እንችላለን። እናንተ ግን እንደሱ አይደላችሁ። Actually ማህበረሰቡም ከመሬት ተነስቶ አንድ ነገር አይናገርም፣ ከተፈጥሮ ተነስቶ ነው። ብዙ ጊዜ የሚያጋጥማቸውን ነገር ነው የሚሉት። እኛ ሀገር of course እውነትህን ነው፣ ወንድ ልጅ በጀግንነት፣ በኩራት፣ በኃይለኝነት ነው የሚታወቀው። ግን ብዙ ዓለም ላይ ደግሞ ስታይ ስሜታዊ የሆኑ እንደዚህ እንባቸውን ገልጠው የሚያሳዩ ወንዶች ጥቂት ናቸው። ስነ ልቦናውም ምናልባት ሌሎች ላይ በጣም ጎልቶ የሚታየው እውቀቱ ስላላቸው፣ ስለ ስነ ልቦናቸው፣ ስለ ራሳቸው ስለሚጠይቁ ነው። እኛ ግን አብዛኛውን በባህል፣ በአስተሳሰብ፣ በሰዎች አስተሳሰብ የተዋጥን ይመስለኛል። ማንነታችንን ስናውቀው ግን እንደ ራሳችን እንደ ተፈጥሯችን ሆነን መኖር እንችላለን።
መልካም እሺ፣ ወደ ቀጣይ ሀሳብ ልግባ። ወንዶች በትዳራቸው ላይ መከበርን ይፈልጋሉ። Respect የምትይው ቃል አለሽ። ሴቶች መከበር አይፈልጉም?
ሴቶች መከበር ይፈልጋሉ፣ ግን ዋና issue ኣቸው አይደለም። ወንዶች መከበርን ከምንም ጋር አያደራድሩትም። የመጀመሪያ ፍላጎታቸው ነው። ሴቶች አሁን ከተፈቀሩ ሁሉ ነገር እንደተሟላላቸው ይሰማቸዋል። ወንዶች ግን መፈቀራቸው በቂ አይደለም፣ መከበር ይፈልጋሉ።
መፈቀር ውስጥ አይደለም መከበር ያለው?
አይደለም።
እሺ፣ አንዳንድ ሰዎች ምን ይላሉ ዊንታ መሰለሽ፣ ለምሳሌ መጽሐፍ ቅዱስን ብናነሳ ሴት ልጅ ለባሏ ትገዛ ይላል፣ ወንድ ልጅ ደግሞ ይውደዳት ይላል። መውደድ በጣም ከባድ ነው፣ ማፍቀርም በጣም ከባድ ነው።
Of course.
ሰው ቀላል ይመስለዋል። ለምሳሌ ትገዛ የሚለውን ቃል በሌላ ትርጉም ይሰጡትና መገዛትን ዝቅ ከማድረግ ጋር ከመውረድ ጋር ምናምን ያያይዙታል። ትርጉሙ አይደለም። ወንድ ልጅ ግን ይውደዳት ሲል መውደድ ውስጥ ብዙ ነገር አለ። ራስን መስጠት፣ አይደል? ለእሷ መኖር ማክበር ብዙ ነገሮች አሉ። ሰው መውደድ ካለ ማፍቀርንም እዛ ውስጥ ነው የምንከተው አይደል?
ማክበርንም።
የሚያፈቅር ሰው አዎ ያከብራል። ምክንያቱም እኔ ሚስቴን ሳፈቅራት አከብራታለሁ፣ አለበለዚያ አላፈቀርኳትም ማለት ነው። So እንዴት ነው ታዲያ ሴት ልጅ መከበርን የማትፈልግ፣ ወንድ ልጅ ብቻውን መከበር ይፈልጋል ብለሽ ያልሽበት ምክንያት ምንድን ነው?
ዋናው መነሻዬ መጽሐፍ ቅዱስ ነው። አሁን እንዳልከው እግዚአብሔር ራሱ ሰዎችን፣ ሴቶችን ወይ ወንዶችን የሚያናገርበት መንገድ ይለያያል። ወንዶችን ሲናገር ሚስትህን አስደስታት ብሎ አይናገርም። ሚስትህ እንድታከብርህ ወይም ሚስትህ ከፍ ያለ ሰው እንድታደርግህ ውደዳት ነው የሚለው። ስለዚህ ለሴት ልጅ value ያለው መወደድ ነው ማለት ነው። ሁላችንም እንፈልገዋለን እኮ፣ ግን አክብደን value የምንሰጠው ነገር ነው ለእኛ ቦታ የሚወስደው። እና ወንድን ልጅ ደግሞ ሚስት ታክብረው ትገዛለት አይደለ? በዛውም አንጻር ደግሞ ወንድ ልጅ ልክ ክርስቶስ ቤተክርስቲያን እንደወደደ ይውደዳት ይላል። እንደውም የእሱ ይብሳል። መውደድ እንዳልከው ከባድ ነው። ራስን መስጠት፣ ራስን ማስገዛት ነው። ግን ደግሞ የሰራን ራሱ ፈጣሪ ስለሆነ አእምሯችንን ከኛ በላይ ይረዳዋል። እሱ ወንድ ልጅ እንዲከበር ከሆነ ቅድሚያ የተናገረው ማክበሩ ነው ማለት ነው የሚያስኬደው ወይም communicate እንዲያደርጉ የሚያቀልላቸው። ስናየውም እኮ ሴት ልጅ በየትኛውም መንገድ ብታናግራት ቀድማ ንቆኝ ነው ላትልህ ትችላለች። ወንድ ልጅ ግን የምትወደውም ሴት የምታፈቅረውም ሴት እንደሆነች እያወቀ ንግግሯ አክብሮት ከሌለው ሊሰማት አይፈልግም። ምክንያቱም ተፈጥሮ ነው። ከተፈጥሮ መሸሽ አንችልም። መከበርን ስለሚያስቀድሙ ንግግር ላይ ራሱ መልእክቱን ሳይሆን የሚሰሙት ወንዶች እንዴት ነው ያናገረችኝ ነው፣ አክብራኛለች፣ ንቃኛለች። አለበለዛ የሚያፈቅራትም ሴት ብትሆን ላይሰማት ይችላል።
ስለዚህ እሺ እኔ ምናልባት አሁንም አዎ፣ ምክንያቱም ብዙ ጊዜ በአብዛኛው ስታይ ደግሞ ሴቶች እኔ ባሌ ካላከበረኝ፣ ባሌ እኔ የምለውን ነገር ካልሰማ፣ ባሌ የኔን ሀሳብ ካልተቀበለ፣ ባሌ ሲያወራኝ አክብሮ ካላወራኝ ለምን ባሌ ይሆናል የሚሉ ሴቶች ስላሉ ከዛ አንጻር አይቼው።
አልተቀበልኩም። ትክክል ነው። አሁን ለዚህኛ ለወንዶች ብቻ እያልኩም ሳይሆን ግን አክብደው value የሚሰጡት መከበርን ነው። ሴቶችም መከበር አለባቸው። አንደኛው የፍቅር መግለጫም ነው። ሰውን አክብረህ ስታናግረው ምን ያህል ቦታ እንደሰጠኸው ይታወቃል። ግን ለወንዶች ከኛ የበለጠ ቦታ አለው።
መልካም፣ እንግዲህ ብዙ ጊዜ ያው እንደ ባለትዳሮች ሆነን ስናስብ ሴት ልጅ ባሏን ታክብረው ስንል በምን level ነው? ምንድን ነው ከእሷ የሚጠበቀው? Which is ማክበርን በምን መልኩ ነው መግለጽ ያለባት? አንዲት ሚስት፣ አንዲት ፍቅረኛ ባሏን በምን መልኩ ነው ማክበሯን የምትገልጽለት? በምንድን ነው መሆን ያለበት?
አንዲት ሴት ባሏን ስታከብረው ለእሷ ዝቅ ማለት አይደለም። ማክበሯን መግለጽ ያለባት አንደኛ የእሱን ቃል በመስማት ነው፣ ቅድሚያ በመስጠት ነው። ብዙ ሴቶች አሁን በእድሜ ወይ በተሻለ ሕይወት የሚበልጣት ከሆነ በዛ መንገድ ልታከብረው ትችላለች። ግን ደግሞ በጀርባ የማይሆን ነገር ልታደርግ ትችላለች። ወይ ደግሞ ለቤተሰቦቿ ቅድሚያ ሰጥታ እሱ ማወቅ የነበረበትን ለቤተሰቦቿ ወይ ለጓደኞቿ ልታማክር ትችላለች። ማክበር የሚገለጸው ቦታ በመስጠት ነው። ባሏን ስታከብር ማንኛውም ነገር ቀድሞ ማወቅ ያለበት ባሏ ነው። የባሏን ቃል ማክበር አለባት፣ ቦታ መስጠት አለባት። በህይወታቸው በምትወስነው ውሳኔ ሁሉ ከባሏ ጋር ነው ቀድማ መማከር ያለባት። ብዙዎች አሁን ባልና ሚስት ይባላሉ፣ ግን ደግሞ ከቤተሰብ ወይ ከጓደኛ ነው ምክር የሚጠብቁት። ይሄ ትክክል አይደለም። ቤተሰብም ቢሆን ትዳር ላይ የሚያገባው ነገር የለም ብዬ ነው ማምነው። ባል የቤት ራስ ነው ስለሚል ለባሏ ነው ይህን ነገር መስጠት ያለባት። ይሄ ነው አክብሮት ማለት።
ምናልባት ጥሩ ሀሳብ ነው ዊንታ፣ ግን አሁን እችን ቃል መጨረሻ ላይ የተናገርሻት ቃል ጥያቄ ታስነሳለች ብዬ ስለማስብ ነው። በኢትዮጵያዊ ባህል በኢትዮጵያዊ እሴት ውስጥ እንግዲህ ለቤተሰብ የምንሰጠው ቦታ አለ። ቅድሚያ ከማግባታችን በፊት ሽማግሌ ከመላክ ጀምሮ ያው ቤተሰብ ለልጁ እናት ወይም አባት ለልጆቻቸው እዛ የጋብቻ level ላይ እስኪደርሱ ድረስ በህይወታቸው ውስጥ እነሱ ናቸው የነበሩት። ከዛ በኋላ ግን ወደ ትዳር ከገቡ በኋላ ሙሉ በሙሉ የቤተሰብ ጣልቃ ገብነት አያስፈልግም ነው የምትይው ወይንስ በተወሰነ መጠን መኖር አለበት ነው ያንቺ ሀሳብ?
ቤተሰብ ሁሌም ቢሆን መከበር አለበት። ግን ትዳር ሲባል የባልና የሚስት ቤት ነው። የባልና የሚስት ውሳኔ ነው። ቤተሰብ ትዳር ውስጥ ጣልቃ ከገባ እንዳልኩ መከባበርን ያጠፋል፣ መደማመጥ አይኖርም። አንዱ ሌላውን የሚያይበት መንገድ ይበላሻል።
ከዚህ በኋላ ቤተሰብ ከተለዩ በኋላ የእነሱ ኃላፊነት ነው። ኃላፊነታቸውን አውቀው understand ተደራርገው ችግራቸውን ፈተው መኖር ያለባቸው ባልና ሚስት ናቸው። ሁልጊዜም እኔም ጋራ ብዙ ሰዎች ጥያቄ ስለሚመልሱ ነው ስለሚጠይቁኝ፣ ቤተሰብ ጣልቃ የሚገባበት ትዳር ሁልጊዜም ይበጠበጣል። ምክንያቱም ሚስት ከባሏ ቀድማ ወይ አባቷን ወይ እናቷን ትሰማለች፣ ባል ወይ እናቱን ይሰማል፣ ከሚስቱ ጋር አይግባባም። የእነሱ ቤተሰብነት ልክ ከቤት ሲወጡ ያበቃል። ፍቅርና አክብሮት ይሰጣቸዋል። ይህም ቤት ግን የሚመሩት ባልና ሚስት ብቻ ናቸው።
መልካም። ከዛ ግን በኋላ ደግሞ አንድ ሀሳብ አንስተሽ ነበረ። በተለይ አንድ ወንድ ልጅ አልሽ፣ እንግዲህ ለሴቶች ትመክሪያቸው ነው። መልክሽን አድንቆ አቋምሽን አድንቆ ቆንጆ ነሽ፣ ይሄ ነገርሽ ያምራል ብሎ የሚመጣ ወንድ ለአንቺ ባልሽ አይሆንም ብለሻል።
አዎ።
ምን ማለት ነው?
ብዙ ፍቅረኛሞች ወይም ባለትዳሮች የሆነ ሰዓት ላይ የሚፈራረሱበት ምክንያት መሰረት የሌለው የፍቅር ጅማሬ ሲኖረው ነው። ሰውነት ሊያፋቅር አይችልም። ፊት፣ መልክ፣ ቁንጅና ወይ ያለን ገንዘብ ያለን ቦታ ሊያፋቅረን አይችልም። ምክንያቱም የሚጠፋ ነገር ስለሆነ።
በፍጹም።
በፍጹም።
እሺ።
ምክንያቱም መልኳ የተቀየረለት የመጀመሪያ ፍቅሩ ላይኖር ነው።
ግን first impression የሚባል ነገር አለ። አሁን አንድ ሰው እኔ የአንዲትን ሴት ስተዋወቅ ወይም ደግሞ ለትዳር ሳስብ ከምንም ከትዳሩም ከምኑም በፊት የሚቀድመው first impression ነው አይደል? ይሄ የመጀመሪያ የምናየው ነገር ወይ አይኗን ልወድ እችላለሁ፣ ፀጉሯን ልወድ እችላለሁ፣ አቋሟን ልወድ እችላለሁ፣ እጇን እግሯን ልወድ እችላለሁ። So ያን ነገር ወድጄ ብገባ ምንድን ነው ችግሩ? ያን ወድ ነገር አንዱን ነገር አንድ ነገር ወድጄ ብገባ እንዴት ነው ባሏ ልሆንም አልችለው?
ያን እንደውም ችግሩ እሱ ነው እንጂ አይኗን ወደ መግባት ነው።
ምንድን ነው ችግሩ?
ምክንያቱም ማንነቷን ነው ልትወደው የሚገባው።
ያን በምን አውቃለሁ
አብሮ ስታውቃት ነዋ፣ ጊዜ ስትወስድ ነዋ እንጂ።
እኮ ጊዜ ለመውሰድ አንድ ወንድ ከአንዲት ሴት ጋር ጊዜ ለመውሰድ መጀመሪያ እኮ ልትስበው ይገባል። By any ነገር ለምሳሌ ድሮ አለ። በድሮ ጊዜ አባቶቻችን በአያቶቻችን በአባቶቻችን ጊዜ ልጅህን ለልጄ ይባባሉና ቃል ይገባቡና ልጆች ሳይተዋወቁ የሰርጋቸው ዕለት ይተዋወቃሉ። ብዙ አያቶቻችን 50 ዓመት 60 ዓመት በትዳር የኖሩት በዛ መልክ ነው። ከተጋቡ በኋላ ተዋውቀው ተዋደው ማለት ነው። አሁን ላይ ግን ስታዩ እኛ ቀድመን ነው አይደል የምንተዋወቀው? ቀድመሽ ነው የሆነን ሰው የምታውቂው። ስለዛ ሰው ታያለሽ ወይ የስራ ባልደረባሽ ሊሆን ይችላል ወይ መንገድ ላይ አይተሽ አይደለም የሆነ ድንግጥ የምትይበት ነገር አያስፈልግም ወይ ለፍቅር?
ይሁን፣ እሱ እኮ መጥፎ ነው እያልኩ አይደለም፣ ግን የግንኙነቱ መሰረት ሊሆን አይችልም። የትዳርም መግቢያ መሰረቱ ሊሆን አይችልም። በምን ቀረብሽው ስትባል ስለወደደኝ ልትል አትችልም። በምን ቀረብካት አይኗ ስቦኝ ሰውነቷ አምሮኝ ልትል ትችላለህ። ግን አያቆይም ያ ነገር።
ምን ይሆናል?
አብራችሁ እንድትቆዩ አያደርጋችሁም። ማንነታችሁን accept ስትደራረጉ። ብዙ ባለትዳሮች በጣም በመልክ በቁንጅና ባላቸው position ተጋብተው ከዛ በኋላ ግን አብሮ የሚያቆያቸው ነገር አይኖርም። አይግባቡም። የውስጥ የማንነት ልዩነት አላቸው። ስለዚህ ውጫዊ ነገሩ ሲያበቃ ትዳር ውስጥ ስንገባ አንድ ላይ ነው የምንኖረው። አንድ ላይ ስንኖር ጸባያችን፣ አስተሳሰባችን፣ አመለካከታችን ሁሉ at least አንድ እንኳን ባይሆን የተቀራረበ ካልሆነ አብረን መኖር አንችልም። ስለዚህ በመልክ የወደዳትን አሁንም ደግመዋለሁ ባሏ ሊሆን አይችልም።
እሺ እንግዲህ ተመልካቾች ይሄ የዊንታ ሀሳብ ነው። ግን ብዙዎች ምናልባት እዚህ ላይ ጥያቄ ሊያነሱ ይችላሉ ብዬ ገምታለሁ። ካለኝ experience እኔ ደግሞ በሆነ ነገር ሴትም ልጅ ወንድ ልጅ በሆነ ነገር ወዳው ከዛ ወደ ፍቅር ይገባሉ። እዛ ውስጥ መጠናናቱ ይመጣል። ምክንያቱም ያ first impression የምንለው ነገር ከሌለ ሰው እኔ ወደ ትዳር በምን መስፈርት ልገባ እችላለሁ? እኔ ዊንታን አይቻት እንደዚህ አቋሟን ወይ የሆነ ነገሯን አይቻት ካልወደድኳት በስተቀረ ማለት በምን መስፈርት ነው አንቺን ስለ ትዳር ላስብሽ የምችለው?
ምናልባት አንደኛው መተዋወቂያ መንገድ ሊሆን ይችላል እንጂ totally እሱ ነው መገናኛችን ማለት አንችልም። እንደውም ብዙ ጊዜ ረጅም ዓመታት አብረው የሚቆዩ ባልና ሚስቶች ስለ መልክ ስለ አቋም ብትጠይቃቸው ትኩረት እንኳን አይሰጡትም። ወይ አብሮ አደጎች ናቸው፣ ወይ ትምህርት ቤት አብረው ተምረዋል፣ ረጅም ጊዜ አብረው ያሳለፉ ናቸው። ምክንያቱም መግባባቱ አለ፣ ጠንካራ ትውውቅ አላቸው። ብታጠፋ ቢያጠፋ ይቅር የማለት አቅም አላቸው። ያ ነው አጠንክሮ ይይዛቸዋል ብዬ ማምነው፣ ብዙዎች ሲፈራረሱ ስለምናይ ማለት ነው።
እሺ፣ ስለዚህ አሁን እንግዲህ አንቺ እነዚህ ምክንያቶች አቅርበሻል፣ ይሄ መሆን የለበትም ብለሽ። ታዲያ እኔ አሁን አንዲትን ሴት እኔ አግብቻለሁ እርግጥ
ጎሽ ምን ወደን ያገባ
ምኗን ወዶ ታዲያ ይቅረባት እና ባሏ ይሁን?
ብዙ የሚያቀራርቡ አጋጣሚዎች አሉ እኮ።
ግዴታ አንድ ሰው መልኩ ላይማርክህ ይችላል፣ ሰውነቱ ላይማርክህ ይችላል። ቢማርክህም ለትውውቅ መልካም ነው፣ ግን ትውውቁን ጠንካራ ግንኙነት አያደርገውም። ከዛ በኋላ ከትንሽ ጊዜ በኋላ እኮ የሚጠፋ ነገር ነው። ስለ መልኳ ማሰብ ታቆምና ጸባይዋን ታስባለህ። መልኳን ወደህ የቀረብካት ሴት በጣም የምታበሳጭህ ትሆናለች። አስተሳሰቧ ከአንተ ጋር የማይቀራረብ ልትሆን ትችላለች። ስለዚህ ያ ጊዜያዊ ነው፣ አጭር ናት። በመልክ በሰውነት የምንለው ነገር ሊያስኬድም ይችላል፣ ግን መያዣችን ሊሆን አይችልም። የምትቀርብበት ምክንያት ሊሆን ይችላል። ምናልባት ስታወራ አይተሃት ንግግሯ ደስ ሊልህ ይችላል። ስታልፍ አይተሃት እንዲሁ አቋሟ ወይ መልኳ እንዳልከው ደስ ሊልህ ይችላል። ግን በደንብ እስካላወቅካት ድረስ መተማመኛ አይሆንም። ስታውቃት ማንነቷን ወደህ ከዚያ አንተ ታደርጋታለህ።
አዎ፣ ለእኔ ግን personally ካልሽኝ እኔ የሆነ ነገሯ ስቦኝ ነው ከዛ ለማወቅ የምጓጓው። አለበለዛ ወይ ደግሞ ስለዛች ሴት እንደው አንድ mutual friend ይኖርሽና የጋራ ጓደኛ ይኖርሽና ለምሳሌ ዊንታ፣ አንድ ዊንታ የምትባል ልጅ አለች፣ ብታያት እኮ አስተሳሰቧ የሚገርም፣ ነገን የምታስብ፣ ነገን የምታልም ብሎኝ ካላስገባኝ በስተቀር somebody፣ አለበለዛ ግን እኔ አንዲትን ሴት አይቻት የሆነ ነገሯ ሳይስበኝ፣ ምናልባት ይሄ ለተመልካቾች የማቀርበው ጥያቄ ነው። ስለዛች ሴት ምንም ነገር ሳያውቅ፣ አንድ ወንድ ምንም ነገር ሳያውቅ እንደዚህ አይቷት የሆነ ነገሯ ሳይስበው ወደዛ የገባ ሰው ካለ ባቅ ደስ ይለኛል።
ብዙ አሉ። የሚገርምህ ነገር ሰዎች ሁሉ ስለዛ ሰው ነግረዋቸው መልካቸውን ወይም አቋማቸውን ሳያውቁ ግን ማንነታቸው ስቧቸው ስለ አንቺ የሆነ ሰው ነግሮኝ ነበር ላውቅሽ በጣም እፈልጋለሁ ተባብለው በጣም የተዋደዱ የተግባቡ ሰዎች አሉ። እንዳልከውም ደግሞ አባቶቻችንን ብናይ ረጅም ዓመታት ይኖራሉ። መልክ ስቧቸው አይደለም፣ ግን ቤተሰቡ መልካም ስለሆነ የእነሱን ልጅ ነው ማግባት የምፈልገው፣ ምክንያቱም መልካም ልጅ ነው የምትሆነው ብለው ስለሚያምኑ።
ቤተሰቦች ሲመርጡ
አዎ።
በእርግጥ ያው ይሄ እንግዲህ ያው ሁለት አይነት ጥያቄ የሚያስነሳ ሀሳብ ነው። አንድ ከዘመናዊነት ጋር ያው ጥያቄ ያስነሳል። ይሄ ሳይተዋወቁ አብረው ሳይለማመዱ መኖሩ በራሱ አደጋ አለው የሚሉ ሰዎች አሉ። አይ no፣ የድሮ ይሻለናል፣ እንደውም እኮ ቤተሰቦቻችን፣ አያቶቻችን፣ አባቶቻችን ሳይተዋወቁ አይደለም ወይ እዚህ ደረጃ የደረሱት? ትዳርን አክብረው ከገቡ በኋላ በተለይ ትዳርን አክብረው መኖር የቻሉት በዛ level አይደለም ወይ የሚሉ ሀሳቦች በእርግጥ ይነሳሉ። እና ምናልባት እንግዲህ የአንቺ ሀሳብ የቱ ጋር ነው? እንደው ተዋውቆ በደንብ ተጠናንቶ መግባቱ ላይ ነው ወይንስ እንደው በሰውም ቢገባ ችግር የለውም ነው?
እነሱ ሁለቱ ሰዎች ከተስማሙበት የትኛውም አማራጭ ሊያስኬዳቸው ይችላል። እንዳልኩ አሁን ያለፈውን ዘመን በሙሉ ላንወስደው እንችላለን። እኛ በምንኖርበት የአስተሳሰብ ደረጃ ላያስኬደን ይችላል። ግን እነሱ ያላቸው quality ደግሞ አለ። ትዳራቸውን አጥብቀው መያዛቸው፣ ፈጣሪን መፍራታቸው፣ ለልጆቻቸው ቅድሚያ መስጠታቸው፣ እነዚህን እንወስዳለን። መተዋወቁና ረጅም ጊዜ መግባባቱ መልካም ነው ብዬ አስባለሁ። ግን ስንግባባ ደግሞ የምናስቀድመውን ነገር ማወቅ አለብን። በመተዋወቅ ውስጥ ሰዎች አብረው እየተኙ ከሆነ ትክክል አይደለም። አሁን ዘመናዊነት እንዳልከው የሚያበላሽብን ያንን ነው። በፊት እናቶቻችን ተከብረው ነበረ ተፈልገው ተጠይቀው የሚያገቡት አይደል? ያ ትልቅ value አለው። ራሷን ያከበረች ሴት፣ ራሷን የጠበቀች ሴት ባሏም እምነት ያሳድራል እሷ ላይ፣ ያከብራታል። አሁን ግን ያለው ነገር እንተዋወቅ በሚል ሀሳብ በቃ relationship ይጀመራል። አብረው ሻይ ይጠጣሉ፣ የሆነ ጊዜ አብረው መተኛት ይጀምራሉ። ከዛ balance ኡን ያጣል። ብዙ ሊያቅ የሚገባው ነገር እያለ ስለሷ ቀድሞ አልጋ ላይ ይወጣሉ። ከዛ በኋላ ይፈራረሳል።
ምን ችግር አለው ቀድሞ አልጋ ላይ መውጣታቸው?
ምክንያቱም የሚጓጉለት ነገር አይኖርም። አብሮ መተኛት ብዙ ነገር ያበላሻል ከመተዋወቅ በፊት ከሆነ።
ለምሳሌ
Reason ኣቸው ምንድን ነው? አሁን አብረው የሚተኙበት ትዳር ነው ወይስ ምን? ግንኙነቱ የቱ ጋር ደርሶ ነው? ቤተሰብ አውቆት ነው? እርግጠኛ ሆነው ነው? እንደሚጋቡ ወስነው ነው? ምክንያቱም እንዳልኩህ የግንኙነቱ መያዣ ያስፈልገዋል፣ አብሮ የሚያቆየው ነገር ያስፈልገዋል። አልጋ ላይ ከመውጣታቸው በፊት ወይም ከወሲብ በፊት ረጅም ጊዜ መተዋወቃቸው አብረን እንቀጥላለን አንቀጥልም የሚለውን እንዲወስኑ ይረዳቸዋል። ብዙ ሰዎች ተጣድፈው ወሲብን ይፈጽሙና ከዛ ደግሞ ወዲያው ይለያያሉ። ለምን ስትል ወንዶቹ ይንቋቸዋል ሴቶቹን። በቃ በጣም ቸኩላለች ከኔ ጋር ለመተኛት፣ ስለዚህ ምን አለ ከዚህ በኋላ እሷ ለትዳር አትሆንም ይሉሃል። ሴቶቹ ደግሞ
ጥቂቶች።
አይ ብዙዎች ብዬ ብለው ጥሩ ነው።
አይ ጥቂቶች።
ምክንያቱም እኔ ጋር ብዙ የሚጽፉ ሴቶች አሉ፣ ወንድ ላይ ጥላቻ ያሳደሩ።
ግን እንደውም ልንገርሽ፣ በጣም ብዙ ወንዶች ለምሳሌ አንድም ትዳር relationship ኦች በጣም የሚፈርሱበት አንዱ ምክንያት ለምሳሌ በፍቅር ግንኙነት ይቆዩና ወንድና ሴት ከዛ በኋላ ወደ ወሲብ ሊያመሩ ሲሉ ሴት አይቆይ አልፈልግም ቆይ ትንሽ ምናምን ስትል እንደውም የመለየት እድል በጣም የሰፋባቸው አጋጣሚዎች አሉ። ይሄ ጥያቄ ከምን ጋር እንዳያያዝ እፈልጋለሁኝ። ከትዳር በፊት ግዴታ ወሲብ መደረግ አለበት የሚል አቋም ኖሮኝ አይደለም። ግን በጣም ብዙ ትዳሮች በዚህ relationship ኦች ወይም የፍቅር ግንኙነቶች በዚህ ምክንያት የፈረሱን አውቃለሁ። በጣም ብዙ ሴቶች አናደርግም በማለታቸው ማለት ነው። ሌላው ምናልባት እዚህ ጋር ስለ ወሲብ ስላነሳን እዚህ ጋር አንድ ሶስት ጥያቄዎች ስላሉኝ ይህንኑ ጨርሰን እንለፍ በዛው እግረ መንገዳችንን ብዬ አስቤ ነው። እንዳልሽው ምናልባት እኔ የምደግፈው ነገር አለኝ personally ማለት ነው። ወሲብን ሴቶችም ሆኑ ወንዶች ከትዳር በፊት ባያደርጉት ይበረታታል። እኔ personally ምክንያቱም ለምሳሌ በዓለም ላይ በጣም ብዙ ስጦታዎች አሉ ለሰው ልጅ የሚሰጡ፣ ምናልባት ስለ ስጦታ በኋላ እናነሳለን እና ግን አብዛኞቹ ነገሮች ተሰጥተዋል። ሰዎች የሚሰጧቸው ነገሮች ናቸው ለሌሎች። መኪና ብትሰጪ፣ ቤት ብትሰጪ፣ ገንዘብ ብትሰጪ፣ ምንም ነገር ብትሰጪ just የተደረጉ ነገሮች ናቸው። ራስን መስጠት ከነ ክብር ቁጭ ብሎ ከነ ክብር ክብርን ጠብቆ share ማድረግ ትልቅ ነገር ነው። So ከዛ አንጻር ሰዎች ይህን ቢያደርጉ የምናበረታተው ሀሳብ ነው። ግን ይህን ለማድረግ የሚያስችል ነገር ጥንካሬ ከየት መምጣት ይችላል ነው?
ጥንካሬ የሚመጣው ራስን ከማወቅ ነው። እኔ ማን ነኝ? ምን አይነት ህይወት ነው መኖር የምፈልገው? ምን አይነት ሰው ነው የኔ ባል የሚሆነው ወይም የኔ ሚስት የምትሆነው? ይህንን እርግጠኛ መሆን አለብን። ሴትም ደግሞ አሁን ቅድም እንዳልከው አይ ወሲብን ከትዳር በፊት አልፈልግም የምትለው የእሷ አቋም ነው። እኔ አከብረዋለሁ ይህንን አስተሳሰብ። ወንዱ ደግሞ ይሄን ሳይስማማ ቀርቶ ቢለያዩ እንኳን ተለያዩ ነው የምለው። ምክንያቱም ትኩረት መሰጠት ያለበት ወሲብ አይደለም። ምክንያቱም ወሲብ ትዳር ላይም ቢሆን ትዳርን መያዣ አይደለም። አንደኛው ደስታቸውን የሚያጣጥሙበት እርስ በርስ የሚተሳሰሩበት መንገድ እንጂ የትዳር ዋና ቁልፍ ወሲብ ነው ልንል አንችልም። ምክንያቱም ወሲብን ቀድሞ አድርገው ትዳር ውስጥም ገብተው የሚለያዩ ሰዎች አሉ። ሰዎች አሁን ምክንያት ይሰጧል። አይ ሳንተዋወቅ ታስደስተኝ አላስደስታት በምን አውቃለሁኝ ሞክሬ ነው የምገባው ይላሉ። ትልቁ ስህተት፣ ሰው አይሞከርም። ሁለተኛ ደግሞ ፈጣሪም ራሱ ወሲብን ትዳር ውስጥ እንድናደርገው ብቻ የፈቀደበት ምክንያት አለ። Scientifically ደግሞ ስትሄድ ልክ ወሲብን ስናደርግ ከዛ ሰው ጋር የስሜት ትስስር እንፈጥራለን። አእምሯችን ውስጥ የሚወጡ ኬሚካሎች ከዛ ሰው ጋር እንድንተሳሰር ያደርጋሉ። ከዛ ስንለያይ ከሌላ ሰው ጋር መፋቀር ያቅተናል። ለዛም ነው ብዙ ሰዎች የመጀመሪያን መርሳት አልችልም ወይም ደግሞ እዚህኛው ፍቅረኛዬ ጋር ሆኜ ሌላኛውን አስባለሁ፣ ከእሷ ጋር ትዳር መስርቼ እኔ ግን የማስበው ex ኤን ነው ይላሉ። ወዶ አይደለም። ብዙ ሰዎች የመጀመሪያማ አይረሳም፣ የመጀመሪያ ልዩ ነው ይላሉ። እውነት ነው አይደለም የሚለውን scientifically እስኪ ሰውነታችን እንዴት ነው የተገነባው፣ እንዴት ነው ከሰው ጋር መረሳሳት የማይችለው የሚለውን ለማንበብ ሞከርኩኝና ወንዶችም ላይ ሴቶችም ላይ ያለ ነገር ነው። ሰውነታችን ውስጥ የሚመረቱ ኬሚካሎች አሉ። ልክ ቡና ስንጠጣ ስንደሰት ያ ኬሚካል ይመረትና ሁሌ ቡናን እንድንፈልግ ያደርገናል። ልክ እንደዛ ወሲብም የመጀመሪያ ሲሆን በተለይ ሰውነታችን ከዛ በፊት የወሲብ ልምድ የለውም። ስለዚህ አዲስ experience፣ ደስ የሚል experience ከሆነ ያንን ደስታ አይምሯችን ሁሌ ይፈልገዋል። ያንን ደስታ ከዛ ሰው ጋር ስላሳለፍነው ሰውነታችን ከዛ ሰው ጋር ይተሳሰራል። Even የእሱን ጠረን ስናሸት፣ ከእሱ ጋር የሰማነውን ሙዚቃ ስንሰማ እንደዚህ አይነት ነገሮች ያስታውሱናል። እኛ ሳንሆን አይምሯችን የተሰራበት መንገድ በራሱ። ለዚህ ነው ፈጣሪም ትዳር ውስጥ ብቻ ይሁን ያለበት ምክንያት ይሄ መተሳሰር ባልና ሚስት መሀል እንዲፈጠር አስቦ ነው ብዬ አምናለሁ። ከዛ ሁለቱ ሰዎች ሁለቱም የመጀመሪያቸው ስለሚሆን ሌላ ሰው አያስቡም። በጣም ጠንካራ ትስስር ይኖራቸዋል ማለት ነው። ወሲብ of course ማጣፈጫ እንጂ ዋና ነገር ሊሆን አይችልም። ምክንያቱም በወሲብ መጣጣማቸው ብቻውን ትዳራቸውን እንደተጠበቀ አያኖረውም። ወሲብ ላይ በጣም የሚስማሙ የሚደሰቱ ሰዎች መግባባት ላይ ወይም ንግግር ላይ፣ ኃላፊነት ላይ ሰነፎች ይሆናሉ። እሷ የሚገባትን ኃላፊነት አትወጣም፣ ወይም እሱ አያከብራትም፣ ወይ ህይወት ላይ ብቻ የምናየው ችግሮች አሉ። አይ እሷ በጣም በቃ ከእሷ እንዳልለይ እንደ እሷ የሚያስደስተኝ የለም በወሲብ ይልሃል። እሷም እንደዛው ትልሃለች። ግን ደግሞ ህይወት ላይ ስንመጣ እንዲህ አይነት ነገሮችን ለብቻው ይወስናል። አያማክረኝም፣ አያከብረኝም፣ ወይም ደግሞ እኔ የምላትን አትሰማም፣ እንደዚህ ታደርጋለች የሚሉ ብዙ ሰዎች አሉ። ስለዚህ ለብቻው ይዘነው የትዳር ማቆያ ነው ልንል አንችልም። ሙሉ ቢሆን መልካም ነው። ወሲብን ማስተካከል እንችላለን እንዳልኩ ልክ አይምሯችን ላይ እንደምንሰራው እንደምናነበው እንደምናውቀው ወሲብንም ይሄ ለእኔ እንደዚህ ነው፣ ይሄ በዚህ መንገድ እደሰታለሁ፣ በዚህ መንገድ አልደሰትም ብለን ተነጋግረን የምናደርገውና የምናስተካክለው ነገር ነው።
እንግዲህ ባለትዳሮች ከዛ ሌላው ሀሳቦች ደግሞ ባለትዳሮች ላለመሰለቻቸት ሁልጊዜ አልጋ ላይ ሁልጊዜ ማታ የሚል ሀሳብ አለሽ እና ይሄ ደግሞ ከኛ ከኢትዮጵያውያን ባህል እሴት norm የምንለው ነገር ከዛ የወጣ አይደለም ወይ? ማለት እንዴት ልታነሹ ቻልሽ?
ይሄንን ያነሳው ምንም ችግር የለም፣ እኔ ስለምንግባባ።
ቅድም እንግዲህ ላንግባባ እንችላለን ብዬሻለሁ። እሺ።
ይሄን ያልኩበት ምክንያት ልክ ቤታችን ውስጥ እየኖርን እቃው ይሰለቸናል፣ ቀለሙ ይሰለቸናል፣ even አንድ አይነት ምግብ 3-4 ቀን ስንበላ ይሰለቸናል፣ መበሳጨት እንጀምራለን። ልክ እንደዛው ትዳር ወይም ግንኙነት መታደስ አለበት ብዬ አምናለሁ። ሁል ጊዜ አንድ አይነት ነገሮችን አብሮ ማድረግ መሰለቻቸትን ያመጣል። አንዳንድ ሰው እንደውም ይሄ እሷ እህቴ ነው የምትመስለኝ ይልሃል፣ ወንድሜ ነው የሚመስለኝ ትልሃለች። ይሄ የመጣው ፍቅራቸውን ወይም ግንኙነታቸውን ካለማደስ ነው። መጀመሪያ ሲተዋወቁ ጥሩ ጥሩ ቦታ ተገናኝተው የተለያየ ቦታ ላይ experience አላቸው። ትዳር ስለመሰረቱ ብቻ ግን መኝታ ቤት ውስጥ ወይም መብራት አጥፍተው ማታ ላይ ብቻ ይገናኛሉ የሚባል ሕግ የለውም። ስለዚህ ትዳራቸውን ወይም የፍቅር ህይወታቸውን ትዳር ውስጥ ያለውን የፍቅር ህይወት enjoy እንዲያደርጉት variety ቢኖረው መልካም ነው ብዬ አስባለሁ።
እንግዲህ ወንዶች አንደኛ የሚሉት ነገር አለ ነው የአንቺ ሌላ ሀሳብ። እንደው ምንድን ነው እስቲ እኛ ወንዶች አንደኛ የምንለው ነገር?
አንደኛ የምትሉት በግንኙነት ውስጥ ከሆነ መከበርን ነው። ብዙ ባሎች ወይም ብዙ ወንዶች ቅድሚያ የሚሰጡት ነገር ቅድም እንዳልከው ወዷት አፍቅሯት ሁሉ ነገሯ ተመችቶት አብሯት ያለውን ሴት ባለማክበሯ ብቻ የሚርቁ ብዙ ወንዶች አሉ። ንግግሯ ደስ አይልም፣ respect አታረገኝም፣ መልሷ ደስ አይልም፣ ወይም ስደውልላት አታነሳም። ይሄ እንደ ንቀት ነው የሚታየው። ስለዚህ ወንዶች ቅድሚያ የሚሰጡት ነገር አክብሮት ነው። ብዙ ወንዶች ላይ አይቼዋለሁ፣ እኔም እስማማበታለሁ።
ሴቶችስ በጣም ቅድሚያ የሚሰጡት አንደኛ የሚሉት ነገር ምንድን ነው?
ሴቶች አንደኛ የሚሉት ፍቅር ነው። ወንዶችን ፍቅር መቀበል እንዳልኩህ ቆንጅናዋን እንድትነግራት፣ እንደምትወዳት ሁልጊዜ እንድትነግራት፣ ጎበዝ እንደሆነች ወይም ጎበዝ ሚስት ልጆች ካሏት ጎበዝ እናት እንደሆነች፣ እነዚህ ነገሮች ሁልጊዜ መደነቅን ትፈልጋለች።
ምን አይነት ፍቅር?
ለሴት ልጅ ፍቅር መስጠት፣ ስጦታ መስጠት፣ አበባ መስጠት ሊሆን ይችላል። አሁን ብዙ ሰዎች የመጀመሪያ ሰሞን ነው አበባ ለፍቅረኛቸው የሚሰጡት። ሴቶች ግን በየቀኑ የሚፈልጉት ነገር ነው። ትንሽም ነገር ብትሆን በየቀኑ እንደምትወዳት ወይም በየቀኑ የአንተ ስሜት ለእሷ አዲስ እንደሆነ እንደማያረጅ ማወቅ ትፈልጋለች።
ሴት ልጅ የምትወደውን ሳይሆን ወይም የምታፈቅረውን ሳይሆን የሚያፈቅራትን የሚወዳትን ብታገባ ይመረጣል የሚሉ ወገኖች አሉ። አሁን ደግሞ አንቺ እንደምትይኝ ሴት ልጅ like ይሄ መከበሩ መወደዱን ነው እና ይሄ fair ነው፣ ትክክል ነው ማለት ሴት ልጅ እንዴት ሰው የሚወደውን ሲያገባ ነው እንጂ ትክክል የሚሆነው፣ ማለት የሚያፈቅረውን ሲያገባ ነው እንጂ ትክክል የሚሆነው። እንዴት ነው ያ ሰው እሱን የሚያፈቅረውን ሲያገባ ትክክል ሊሆን ይችላል?
የሚገርም ብዙ ሰዎች እኔንም ይጠይቁኛል። እኔ ደግሞ በሰዎች አእምሮ አስተሳሰብ ላይ የተመሰረተ ነው ብዬ አስባለሁ። አንዳንድ ሴቶች አይ እኔ የምወደውን ካልሆነ በፍጹም አብሬው ልኖር አልችልም ይላሉ። አንዳንድ ሴቶች ደግሞ ያደጉበት ቤተሰብ በአክብሮት ወንዶችን የሚሰጠው ቦታ እና አንዳንድ ሴቶች የሚገርም አይ ፈጣሪን ይፍራ እንጂ ባይወደኝም ባልወደውም ችግር የለውም ይላሉ። ለምን ስትላቸው እንዳያሳዝነኝ እንዳይጎዳኝ ይላሉ። እና በአደግንበት አስተሳሰብ ወይም በሰበሰብነው እውቀት የሚለካ ነው ብዬ አስባለሁ። እንደኔ ግን መዋደድ መልካም ነው። እሷን ብትወደው እሱም ቢወዳት ቅድሚያ የሚሰጠው ይመስለኛል። ብዙ አስፈላጊ ነገሮች እንዳሉ ሆነው መዋደድ ብቻውንም በቂ ነው ባንል፣ ምክንያቱም ሰዎች የሚወዱትን ሰው ሊበድሉ ይችላሉ። የሚወዳትን ሴት ሊያሳዝን ይችላል። መዋደድ ለብቻው ደግሞ ሁሉን ነገር ጠቅልሎ ይይዝልናል ብለን አናስብም ብዬ አላስብም። እኔ የሰዎች አስተሳሰብ value የሚሰጡት ነገር ወሳኝ ነው። ባትወደው ምናልባት ግን ባሌ ከሆነ እገዛለታለሁ፣ አከብረዋለሁ፣ ይሄንን አደርጋለሁ ብላ ለሷ ተቀባይነት ካለው ደስተኛ ያደርጋታል ብዬ አስባለሁ።
አንድ ወንድ ከባለቤቱ ሌላ ወሲብ ቢፈጽም በጣም ግን ባለቤቴን አፈቅራታለሁ ወዳታለሁ ሊል ይችላል እና ሰው የሚወደውን የሚያፈቅረውን ሰው ትቶ ወደ ሌላ ሰው ሄዶ ወሲብ መፈጸም ይችላል? Like ባለትዳር?
ሊገጥመው ይችላል። ምክንያቱም አሁን እንዳልኩ መዋደድ ብቻውን ደስተኛ አያደርግም። ይወዳታል፣ ትወደዋለች። ግን ደግሞ ወሲብ ላይ የማይግባቡ ከሆነ፣ እሷ የምትሸሽ ከሆነ፣ ምክንያት የምታበዛ ከሆነ፣ maybe እሱ በሚፈልግበት ወቅት ሁል ጊዜ እሷ የማትችልና የማትፈልግ ከሆነ። አንድ ባል personally ነገረኝን ልንገርህ። ሚስቴን በጣም ወዳታለሁ፣ ልጆቼንም አከብራለሁ፣ ቤተሰቤን እጠብቃለሁ። ግን ከሚስቴ ጋር በወሲብ ልንግባባ አልቻልንም። ሁልጊዜም እኔ እንደሱ አይነት ጥያቄ ሳቀርብላት እንግዲህ ሚስት ሆናም እሱ ነው እየጠየቃት አብራው የምትተኛው እና ደስተኛ አይደለችም። አንዴ ደከመኝ ትለኛለች፣ አንዴ አመመኝ ትለኛለች፣ ወይም አያስደስታትን ነገር አትነግረኝም። ሆስፒታልም ሄደን መታየት ይኖርብን ይሆናል እና ያንን ሁሉ ለማድረግ ፈቃደኛ አይደለችም። ስለዚህ እኔ ሌላ ሴት ላይ ልማግጥ ነው፣ በቃ ልሄድ ነው ያለኝ አለ። ይሄ እንግዲህ አለመግባባቱ ነው። ይወዳታል፣ ያከብራታል፣ ያፈቅራታል። ግን ትዳር ውስጥ እስካሉ ድረስ ወሲብ አንደኛው መብታቸው ነው የሁለቱ። ስለዚህ እሷን መከልከሏ እሱን ሊያሸሸው ይችላል። ወንዶች ደስታን ለማግኘት ነው ወሲብ የሚያደርጉት እንጂ ፍቅር ለማግኘት የተለያየ ነገር ለማግኘት አይደለም። በቃ እዛ ጋር ያለውን ደስታ enjoy ለማድረግ ነው። ሴቶች ደግሞ ፍቅርን ለማግኘት ነው ወሲብን የሚሰጡት። ስለዚህ ብዙ ሴቶች ወይም ሚስቶች cheat አድርገው ወይም ማግጠው በዛው የሚቀሩበት ምክንያት ከባላቸው ያጡት ትኩረት አለ። ብዙ ባሎች እንዳልኩ ለሴቶች በየቀኑ ፍቅር መስጠት፣ በየቀኑ ማድነቅ፣ በየቀኑ የምትፈልገውን ነገር ማድረግ ትኩረት አይሰጡትም። በተለይ እኛ ማህበረሰብ ላይ ብዙ አይታይም። ወንዶች ላይ ካገቡ በኋላ በቃ አባት ናቸው ወይ ባል ናቸው፣ everyday እንደ ፍቅረኛ act ሲያደርጉ አታያቸውም። ሴቶች ደግሞ በተፈጥሮ አእምሯቸው ያንን ይፈልገዋል። ባሏ የማያደንቃት፣ ባሏ የማይንከባከባት፣ ፍቅር የማይሰጣት ሚስት መስሪያ ቤቷ ያለ ሰው የሚያደንቃት፣ ጎበዝ ነሽ፣ smart ነሽ፣ ያንቺ አይምሮ፣ ያንቺ መልክ የሚላት ከሆነ 100% ማግጣለች። ወደ ባሏ የሚመልሳት ጉዳይ የለም። ምክንያቱም ሁልጊዜ እያደነቃት ነው ይህ ሰው። ሴቶች በጆሯችን ነው በቃ ፍቅርን መስማት፣ ማየት፣ experience ማድረግ እንፈልጋለን። ቤቷ ይሄ ከሌለ ልትመለስ አትችልም።
ወንዶች ወሲብን ለማግኘት ፍቅርን እንደ መሳሪያ ይጠቀሙበታል ይባላል። ያ ማለት ያማላታል፣ ያደንቃታል፣ whatever it is። ሴት ልጅ ደግሞ ፍቅርን ለማግኘት ወሲብን ነው የምትጠቀመው ይባላል። እዚህ ላይ ምን አይነት ሀሳብ ነው ያለሽ?
ትክክል ነው እላለሁኝ። ከሰዎችም experience እንደ ሴትም ካለኝ ስሜት የምረዳው ነው። ወንዶች ብዙ ጊዜ አብረዋት የማይኖሩትን አብረዋት የማይቀጥሉትን ሴት እያወቁት ግን በቃ እኔ ከአንቺ ጋራ መለያየት አልፈልግም፣ በቃ ሁሉ ነገሬ ነሽ ይላትና በማግስቱ ስልኩን ይዘጋል።
ህይወቴ ነሽ ይላታል።
ምክንያቱም የፈለገው ወሲብ ነበር፣ ማግኘት የሚችልበትን መንገድ ነው የተጠቀመው። እሷ ግን ወሲብን ስትሰጥ ፍቅርን ምላሽ ትፈልጋለች። ብዙ ጊዜ ለዚህ ነው ሴቶች በማግስቱ ማት ጊዜ የሚደውሉት። ዛሬም እወድሻለሁ የሚላት ይመስላታል።
ስጦታ እንግዲህ ብዙ ጊዜ በአብዛኛው ያው ሴቶች የስጦታን የመቀበል ወይም ስጦታን የመውደድ like ከጥቅም ጋር ምናምን አነጻጽሬው ሳይሆን just gift ሲደረጉ ለዛ ቦታ፣ ለዛ relationship ወይም ለዛ marriage ያላቸው value ይጨምራል ይባላል። በተቃራኒው ደግሞ ወንዶች ለስጦታ በጣም ግዴለሾች ናቸው፣ ማለት ያን ያህል ለመቀበልም ለመስጠትም ያን ያህል ናቸው ይባላል። እዚህ ላይ ምን ሀሳብ አለሽ?
ልክ ነው። በአእምሮ ልዩነታችን ስናየው ሴቶች አሁን እንዳልኩ ፍቅርን መቀበል ሁልጊዜ ይፈልጋሉ። ስለዚህ ስጦታን ፍቅር እንደተሰጣት ስለምታየው የእሱን ቦታ ሁልጊዜ ስለሚያሳያት ደስ ይላታል። ዛሬ ይሄን አረገልኝ፣ እንዴት እንደሚወደኝ፣ የሆነ ቀን እንደዚህ ያደረገልኝ፣ በቃ እንደሚወዳት ሁሌ confirm ማድረግ ትፈልጋለች። ስለዚህ ስጦታው ያረጋግጥላታል። ወንዶች ደግሞ የተግባር ሰዎች ናቸው። ፍቅራቸውን የሚገልጹት አስፈላጊ የሚሉትን ነገር በማድረግ ነው እንጂ ስጦታ በመስጠት ወይ እወድሻለሁ በማለት እነዚህን ነገሮች ትኩረት አይሰጧቸውም። ምናልባት እሷ ለሕይወት የሚያስፈልጋትን ነገር እያደረገ ይሆናል። ስራ አምሽቶ መምጣቱ ለእሷ ጥቅም ይኖረዋል አይደል? ቤታቸውን እንዳትጨነቅ ያደርጋታል። ለልጆቹ ጥሩ አባት መሆኑ ለእሷ ደስ ይላል። ሴቶች ግን በዚህ angle አያዩትም። እሷን ብቻ ትኩረት አድርጎ ሁልጊዜ ስጦታ እንዲሰጣት እወድሻለሁ እንዲላት ትጠብቃለች። ወንዶች ደግሞ ይሄን እያደረግኩላት ነው፣ አግብቻታለሁኝ፣ የምትፈልገውን እያደረግኩ ነው፣ ልጆቼን እያሳደግኩ ነው፣ ወጪ እየሸፈንኩ ነው። ይሄ ፍቅር መግለጫው ነው። ስለዚህ መግባባት ነው ያጣ ነው እንጂ ሁለታችንም የምንገልጽበት መንገድ አለን።
አንዳንድ ጊዜ በስጦታን ከጥቅም ጋር የሚያያይዙት ሰዎች አሉ። ማለት ሁልጊዜም አሁን ለምሳሌ አንድ ስጦታ የምትፈልግ፣ ስጦታ መቀበልን like እንደ ልምድ የያዘች ሴት፣ ምክንያቱም value ን ማወቅ ስለፈለግኩ ነው እዚህ ጋር፣ የያዘች ሴት ሁሌ ስጦታ ከባሏ ልትጠብቅ ትችላለች። ባል ደግሞ ስጦታ የመስጠት አቅሙ ላይኖረው ይችላል፣ ፍላጎቱም ላይኖረው ይችላል። So እንደዚህ አይነት ጥንዶች ድንገት ቢገናኙ እና አብረው ቢኖሩ ምንድነው መደረግ ያለበት? ምንድነው ማድረግ ያለባቸው?
እውነት አቅም ከሌለው፣ ያንን ሊያደርግላት ካልቻለ፣ በሌላ መንገድ ፍቅሩን የሚገልጽላት ከሆነ ያንን ማስተዋል አለባት። ምክንያቱም ፍቅር ወይም ትዳር ግንኙነት ግዳጅ አይደለም። አንዱ ሰው ተደስቶ ለሌላው ደስታ የሚሰጥበት፣ ሌላው ደግሞ የአንዱን ሸክም የሚሸከምበት ነው። ስለዚህ አቅም የሌለውን ሰው ካልሰጠኸኝ ብላ የምትሞግት ከሆነች እቺ ሴት ጤነኛ አስተሳሰብ አላት ብዬ አላስብም። በተለይ ባሏ ከሆነ ደግሞ ባሏ እንደሚመቸው መሆን አለባት እንጂ ከአቅሙ በላይ ማስጨነቅም የፍቅር መግለጫ አይደለም።
እውነታውን መረዳቱ ይቀድማል ነው።
እውነታውን መረዳት አለባት። ብዙ ሴቶች አሁን በመጋበዝ፣ እቃ በመቀበል ብዙ የሚያበዙ አሉ፣ ግን አይደለም። የምትወደው ከሆነ አላስፈላጊ ወጪም ማስወጣት የለባትም። እንደሚወዳት ካወቀች በተለያየ መንገድ ሊገልጽላት ይችላል። ለእሷ ሁል ጊዜ ያንን ማድረግ አለበት ግን ማለት አይደለም። ወደ ራስ ወዳድነት ይሄድብናል። እሱን በጣም ወጪ እያስወጣችው ከወደደኝ ያድርገዋ ምን ችግር አለው የምትል ከሆነ ጤነኛ አስተሳሰብ የላትም።
ትዳር ማለት ሁለት የተለያዩ አካላት ከተለያየ ቦታ ከተለያየ ማህበረሰብ ክፍል ወጥተው አንድ ሆነው የሚኖሩበት ተቋም ነው። አንድ ሆነው የሚኖሩበት ተቋም ማለት ገንዘባቸው የጋራ ነው። ሀሳባቸው፣ ህልማቸው፣ ውጥናቸው፣ እቅዳቸው የጋራ መሆን አለበት ብለው እዚህ ጋር ሰዎች ሀሳብ ያነሳሉ። ምክንያቱም አንድ ላይ የሚኖሩበት ተቋም ስለሆነ። አንቺ ደግሞ specific አድርገሽ ሴት ልጅ የራሷን ገንዘብ መስራት አለባት የሚል ሀሳብ አለሽ። የባሏ ገንዘብ ገንዘቡ አይደለም እንዴ?
ገንዘቧ ነው of course። እንደምትፈልጊው እንዳትኖሪ፣ ህልምሽን እንዳታሳኪ፣ ግብሽ ጋር እንዳትደርሺ የሚያደርግሽ ገንዘብ ያለውን ወንድ ፍለጋ ነው። ከዛ በኋላ በእሱ ስር ትሆኛለሽ። እሱ ያስተዳድርሻል፣ እሱ ያኖርሻል፣ እሱ የምታደርጊውን ይነግርሻል። ግን እኛ ማህበረሰብ ላይ ትኩረት ማድረግ ስለምፈልግ እንደዚህ አይነት ሀሳቦችን የማነሳው የተለመዱ ነገሮች ስለሆኑ ነው። ወንድ ቤት ማቆም ያለበት እሱ ነው። የሆነ ነገር ማድረግ ያለበት፣ ቤተሰብ መመስረት ያለበት፣ እቃ መግዛት ያለበት፣ ብዙ ኃላፊነት ወንድ ላይ ይጫናል። ሴቶች መስራት እንደማይችሉ ሆኖ መታሰቡ ትክክል አይደለም። ሁለተኛ ደግሞ ባሏ ለብቻው እኩል ለሚያቆሙት ቤተሰብ ለምንድን ነው ብቻውን የሚደክመው? Of course ትልቁን ኃላፊነት ሊወስድ ይችላል እንዳለው አቅም። እሷም እንኳ አንዳንድ ጊዜ ከእሱ የተሻለ አቅም ሊኖራት ይችላል። ስለዚህ ወንድ ስለሆነ ወይም ባል ስለሆነ ብቻ ቁጭ ብላ ልትጠብቀው አይገባም። ለህይወቷ መጀመሪያ ጠንካራ ሴት የምትሆነው ራሷን ስታቆም ነው። ራሷ የራሷን ነገር መስራት ስትችል፣ የራሷ እቅድ ያላት፣ የራሷ ራዕይ ያላት ሴት ነች ጠንካራ ሚስት መሆን የምትችለው። ምንም ከሌላት የሆነ ሰው መጥቶ ያገባኛል ብላ የምትጠብቅ ከሆነ ጤነኛ ሚስትም ልትሆን አትችልም፣ ጎበዝ እናትም ልትሆን አትችልም። የምታበረክተው ነገር ሊኖራት ይችላል ይገባልም። ስለዚህ የምትሰራው ስራ ካላት፣ የምታቅደው እቅድ ካላት ለቤተሰቧ፣ ለትዳሯ እሷም provide ማድረግ አለባት።
መልካም። ምናልባት እኔ ይህን ጥያቄ የጠየኩት የብዙ ተመልካቾቻችን ጥያቄም ስለሆነ ነው በነገራችን ላይ እንጂ በተቃራኒው በጣም በርካታ ሰዎች የሚያነሱት እንደውም ሴት ልጅ financially strong ብትሆን፣ በራሷ ብትጠነክር፣ ብትበረታ አንድ ቤቱንም ከማገዝ አንጻር፣ ሁለተኛ ደግሞ በራስ መተማመኗን ከመገንባት አንጻር እና ጥሩ ሚስት ከመሆን አንጻር ሰዎች ይሄን ያያይዙታል። ግን ሴት ልጅ ደግሞ የራሷን ገቢ ስታመጣ ወይም በራሷ መንቀሳቀስ ስትጀምር ትጠግባለች። ቤቱ ላይ እኔ ነኝ ያለሁት ትላለች፣ ባልን ልግዛ ትላለች፣ እኔ ነኝ የዚህ ቤት አዛዥ ትላለች የሚሉ ሰዎች አሉ። Practically የገጠሙኝ ሰዎች አሉ፣ መጥተው ይሄን ታሪካቸውን የነገሩኝ። ለምንድን ነው ይሄ?
ይሄ የሚሆነው የተሻለ አቅም ስላላት ሳይሆን መጀመሪያም character ዋ ትክክል ስላልሆነ ነው። ሴትነቷን የተቀበለች፣ ሚስትነቷን የተቀበለች ሴት የፈለገ የበለጠ ገንዘብ ብታገኝ ባሏን ከማክበር አይከለክላትም። መጀመሪያም ግን አስተሳሰቧ ላይ ከወንድ በላይ መሆን የምትፈልግ፣ ወንድን መግዛት የምትፈልግ፣ ቤቷን የበላይ ሆና መምራት የምትፈልግ ሴት ከሆነች በገንዘቧ ያንን ሀሳቧን ተግባራዊ ታደርገዋለች። ይሄ ትክክል አይደለም። እኔ ሴቶች የበላይ በመሆናቸው አልስማማም። ምክንያቱም ከፈጣሪ ስንነሳ እሱ የሰጠን ስለሆነ ትዳርም ሴትነትም ወንድነትም እኛ አላመጣነውም።
ስለዚህ የፈጠረው ራሱ principle አለው የምንኖርበት አይደል? ወንድ የሴት ራስ ነው፣ የወንድ ራስ ደግሞ ክርስቶስ ነው ይላል። ስለዚህ ራስ መሆኑ ያስፈልጋል ማለት ነው። መሪ መሆን አለበት፣ የቤቱ ኃላፊነትን መሸከም ብቻውን ሆኖ ሳይሆን ግን መሪነቱን እሱ መውሰድ አለበት። ሴት ልጅ የበላይ ስትሆን ብዙ ጊዜ balance ኡ ይበላሻል። የወንድ ልጅ ክብር ይቀንሳል። መደመጥ አይችልም በቤቱ። ልጆች ላይ በጣም ብዙ difference ይፈጠራል። አባታቸውን የመናቅ፣ እሱን አለመስማት፣ እሷን ብቻ። ይህንን ያደረገችው የበለጠ ገንዘብ ስላላት ነው። ይሄ ትክክል አይደለም። አስተሳሰቧን ማስተካከል አለባት። ሚስት ለመሆን ከፈለገች የእሷ ራስ ባል እንደሆነ ልታመን ይገባል መጀመሪያ።
እሺ ዊንታ፣ በጣም ግሩም ሀሳብ ነው እያነሳሽ የምትገኘው። በነገራችን ላይ ሌላው ሀሳቤ ምንድን ነው? እንደውም አንድ ቦታ ላይ ገልጸሸዋል። መሰለቻቸት በብዙ መልኩ ሊመጣ ይችላል። ቅድም ከወሲብ ጋር አያይዘን አይተነው ነበረ። ግን ትዳር ላይ በዛ ብቻ ነው መሰለቻቸት የሚመጣው? ሌሎች መሰለቻቸትን የሚያመጡ ነገሮች ምንድን ናቸው?
ኃላፊነት፣ የትዳር ውስጥ ያሉ ኃላፊነቶች አሉ። ቤትን ማስተዳደር፣ ልጆች ማሳደግ፣ ስራ መስራት፣ እነዚህ ሁሉ ኃላፊነቶች ናቸው። አብረን ስንኖር ደግሞ ያንን ብቻ እያስተናገድን ደስታን ማምጣት አንችልም። ምናልባት ቀኑን ሙሉ ስራ ውለው ባልና ሚስት ሲገናኙ የሆነ የራሳቸው ሰዓት ያስፈልጋቸዋል። ከመተኛታቸውም በፊት ትንሽ ደቂቃ ማውራት፣ የድሮውን እያነሱ መሳቅ፣ ወይ ደግሞ እንደ በፊቱ ነይ እስኪ ውጪና እንብላ እንጠጣ ማለት፣ መገባበዝ፣ እነዚህ ነገሮች መጀመሪያ ፍቅረኛሞች ሆነው ያ የሚያደርጓቸው የሚያነፋፍቋቸው ነገሮች አሁን ላይ መጥፋት የለባቸውም። ምክንያቱም ስራ ሲሆን ኃላፊነት ሲበዛ ስልችት ይልሃል። ምንድን ነው አላማው? ልጅ ማሳደግ ብቻ ነው የኔ አላማ? በቃ ቤት ማስተዳደር ብቻ ነው? ወደፊት ማቀድ ብቻ ነው? የዛሬ ደስታ ነው የወደፊታችንን እንድናሳካው የሚያደርገው። ምክንያቱም ብዙ ባልና ሚስቶች ረጅም እድሜ አብረው ለመኖር ያቅዳሉ፣ ብዙ ነገር ለመለወጥ ያቅዳሉ። ግን የየዕለት ደስታቸው ላይ ትኩረት ስለማያደርጉ የሆነ ጊዜ ይለያያሉ። ሰለቸኝ፣ በቃ ደስታ ጠፋ፣ ምንድን ነው ያተረፍኩት ከዛ ትዳር የሚሉ አሉ። ስለዚህ በየቀኑ ትንንሽ ሰዓትን ብትሆን መሳቅ መጫወታችንን መርሳት የለብንም። እንዳንሰለቻች የሚያደርገን ያ ነው።
እንግዲህ ምነው ባለትዳር ባለትዳር ብቻ በዛችሁ የሚሉ ደግሞ ተመልካቾች ይኖራሉ ብዬ አስባለሁ። ምክንያቱም ያው በጣም በርካታ ያገቡ ጥንዶች እንዳሉ ሁሉ ደግሞ ገና ያላገቡ፣ ገና ወደ ፍቅር ግንኙነት ያልገቡ፣ ሊገቡ የተንደረደሩ ወይም ደግሞ ፍቅር ግንኙነት ላይ ያሉ ግን ያላገቡ ሰዎች ሊኖሩ ይችላሉ። እና እንደው ላላገቡትስ ምን አይነት ነው ሀሳብሽ? ምክርሽ ምንድን ነው?
ላላገቡት የምመክረው አይደለም፣ እንደውም ለማግባት አትቸኩሉ ነው የምለው።
አግቡ ብቻ እንዳይሆን ማለት ነው። ለምን?
እኛ ማህበረሰብ ላይ ማግባት እንደ ስኬት ይቆጠራል፣ ግን ትክክል አይደለም።
ለምን ስኬት አይደለም ማግባት?
ምክንያቱም
አንድ ሰው ትዳርን አግብቶ ትዳርን መስርቶ በትዳር ኖሮ ልጆችን ወልዶ መኖር ስኬት አይደለም?
ለሁሉም ሰው ስኬት አይደለም። አንዳንድ ሰው ራሱን ማወቅ አለበት፣ ጊዜ ወስዶ የብቸኝነት ጊዜያችንን enjoy ማድረግ አለብን። ለራሴ ስጦታ መስጠት ሳለምድ፣ ራሴ የምፈልገውን ሳላሟላ፣ ደስታን ሳልፈጥር ትዳር ውስጥ ገብቼ ለኃላፊነት ይገዛለሁ። ከዛ ደስተኛ አልሆንም። እኔ እኮ ልጅነቴን ሳላጣጥም የሚሉ ሰዎች አሉ። እኔ እንደዚህ ሳላረግ፣ ይሄን ሳላይ። ስለዚህ ትክክል አይደለም። እዛ ውስጥ ገብተው ደስተኛ የሚሆኑት ብቸኛ ሆነው ደስተኛ ሲሆኑ ነው። ስለዚህ የብቸኝነት ህይወት ማለት ራስን የምናሳድግበት፣ እውቀት የምንሰበስብበት፣ ስለ ትዳር ለማወቅ ጊዜ የምናገኝበት፣ ከገባን በኋላ መማር ይረፍድብናል። ስለዚህ ስለ ትዳር ማወቂያችን ነው፣ ስለ ፍቅር ማወቂያችን፣ ስለ ወንዶች ስለ ሴቶች እውቀት መሰብሰቢያችን እና ብቸኝነታችን enjoy ማድረግ አለብን። ብቻውን ሆኖ ሙሉ ደስተኛ ያልሆነ ሰው ትዳር ውስጥ ደስተኛ አይሆንም። ምክንያቱም አንዳንድ ሰው አሁን ደስተኛ አይደለሁም ሙሉ እንድሆን ህይወቴን ለመቀየር የሚሉ ሰዎች አሉ። ግን ትዳር ውስጥም ገብተው ችግር ፈጣሪዎች እነሱ ናቸው። ምክንያቱም መጀመሪያ ደስታን ካላገኙ በራሳቸው ገብተው የሚያገኙበት መንገድ አይደለም። ለምንድን ነው ደስተኛ ያልሆንኩት? የጎደለኝ ነገር ምንድን ነው ብለው መጀመሪያ ራሳቸው ላይ መስራት አለበት። አንድ በጣም ማደንቀው አስተማሪ ትዳር ልክ እንደ ኦምሌት ነው ይላል። ለምሳሌ ሁለት እንቁላሎች ያስፈልጉናል ኦምሌት ለመስራት። አንደኛው እንቁላል ግን የተበላሸ ከሆነ የምንሰራው ኦምሌት እንጥለዋለን፣ አንበላውም። ስለዚህ ትዳር እንደሱ ነው። ባል በጣም ጤናማ፣ ደስተኛ፣ ንቁ ከሆነ፣ ሚስት ደግሞ የሆነ ጥያቄ ካለባት፣ ራሷ ላይ ያልሰራችው ነገር ካለ ትዳር ውስጥ ገብታ ትዳሩን ታበላሸዋለች። ባሏን አትረዳም። ሁልጊዜ ትነጫነጫለች፣ ሁሌ ትቀናለች፣ የሆነ ነገር ታነሳለች። ለምንድነው ከሴቶች ጋር የምታወራው ልትለው ትችላለች። እንደዚህ አይነት ነገሮች መጀመሪያ ብቻችንን ሆነን ራሳችን ላይ መስራት ያለብን ናቸው። እንደውም አንዳንድ ጊዜ አይ እኔ አላገባም፣ ባል መሆን አልፈልግም፣ አባት መሆን አልችልም፣ ብቻዬን ነው መኖር የምፈልገው የሚሉ ሰዎች አደንቃቸዋለሁ። ምክንያቱም ሰዎችን ለመምሰል ትዳርን አልተመኙትም። ሰዎች አድርጉ ስላሏቸው ቤተሰባቸውን ለማስደሰት አድርገውት ቢሆን በጣም መጥፎ ሰዎች ይሆኑና ትዳራቸውን እስከ ማፍረስ ይደርሳሉ። የምንችለውን ማወቅ ያልኩ ቅድም አንደኛው የህይወት ጥያቄ ነው። ምን ላይ ጎበዝ ነኝ፣ ምን ላይ ሰነፍ ነኝ፣ ምንድነው ለማድረግ የምችለው የማልችለው ማወቅ አለብን። ትዳር ውስጥ ገብቶ ኃላፊነት መሸከም የማይችል ሰው መግባት የለበትም። ለሚስቱም ከባድ ነው፣ ለልጆቹም አባት መሆን አይችልም። ሴት ልጅ ጊዜ የላትም፣ ቶሎ መውለድ አለብሽ፣ ቶሎ አግቢ፣ እነዚህ ነገሮች አጣድፈው ትዳር ውስጥ ይከቷታል። የብቸኝነትን ጊዜዋን እንዳልኩ enjoy ካላደረገችው ትዳር ውስጥ እንደገባች ኃላፊነት ትሸከማለች። ልጅ ይመጣል፣ ባል በራሱ ትዳር በራሱ ኃላፊነት ነው። ያንን መሸከም አትችልም። ስለዚህ ብስጩ ትሆናለች፣ ወይ ቀድማም የምታፈርሰው እሷ ልትሆን ትችላለች። የተለያዩ ችግሮች ይፈጠራሉ። የብቸኝነት ጊዜ በጣም መከበር ያለበት የዝግጅት ጊዜ ነው። በማንበብ፣ በማወቅ፣ ብዙ ሰዎችን በማየት ራሳችንን የምናስተምርበት ነው።
መልካም ዊንታ፣ በጣም ነው የማመሰግነው። በእውነት በጣም ግሩም ጊዜ ነው የነበረን። ምናልባት በመጨረሻ እኔ ያላነሳኋቸው ግን እንደው ይሄን ሀሳብ ብገልጸው ብናገረው በጣም ደስ ይለኛል ለምትይው ሀሳብ ካለሽ እድሉ ልስጥሽ።
እሺ፣ እኔም በጣም አመሰግናለሁ ስለጋበዝከኝ። በመጨረሻ ማለት የምፈልገው ሁላችንም በልማድ ከመኖር መውጣት አለብን የሚለውን ትልቁ ነገር ነው። ብዙ ሰዎች ሰዎች ስላደረጉት ያደርጋሉ፣ ሰዎች አላደረጉም እንዳይሏቸው ያደርጋሉ፣ ከሰው ላለማነስ ያደርጋሉ። ትዳርም ፍቅር ግንኙነትም የትኛውም ውሳኔ በህይወታችን ላይ ራሳችንን አውቀን በእውቀት ስንኖር እንጂ ሰዎች ያደረጉት ሁሉ ለእኛ ትክክል አይደለም እና በእውቀት እንኑር እላለሁ። ስለ ራሳችንም ማወቅ ስለሌላው።
በጣም አመሰግናለሁ። የተከበራችሁ የእዮሃ ሚዲያ ተከታታዮቻችን ከዊንታና ይልማ ጋር ያደረግኩት ቆይታ ይህን ይመስል ነበረ። በእርግጠኝነት እንደተማራችሁበት የሆነ ነገር እንደወሰዳችሁበት አስባለሁ። ምክንያቱም ዊንታና ቅድም እንደነገርኳችሁ በማህበራዊ ድረገጾች በተለይ ደግሞ በቲክቶክ ላይ ቤተሰብን፣ ትዳርን safe ልናደርግበት ወይም ልንጠብቅበት ልንገነባበት የምንችላቸውን ጠንከር ጠንከር ያሉ ሀሳቦችን በማንሳት ትታወቃለች። ዛሬ ደግሞ ለእዮሃ ሚዲያ ተመልካቾቻችን ያላትን ልምድ፣ ያላትን ተሞክሮ፣ ያላትን ሀሳብ ስላጋራችን እኔ በእናንተ ስም ከልብ አድርጌ አመሰግናታለሁ። እኔ አለምሰገድ ታደሰ ነኝ። በቀጣይ በሌላ እንግዳ እንገናኛለን። መልካም ጊዜ።